ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ፣ ያን የእሳት ባህር ከቶ እንዳላይ በሐመረኖ የተመሰልሽው፣ በአሮን በትር የተመሰልሽው፣ የምስራቋ በር የምስራቋ በር ቶሎ ድረሺ። ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ፣ ያን የእሳት ባህር ከቶ እንዳላይ።
እነሱ በተደጋጋሚ በተደጋጋሚ የአምላክን እናት እመቤታችንን ክብሯን ለማዋረድ ቢለፉ ቢተጉ ቢጥሩም ስዕለ አድኅኖን ቢቀዱም በአደባባይ፣ እኛ ግን ስለ እመብርሃን ክብር መግለጣችንን እንቀጥላለን። ስለሷ መመስከራችንን እንቀጥላለን። ሰቦቼ የባለፈው የልጅቷ ስዕለ አድኅኖ እንደዛ መቅደዷ ሳያንስ አሁንም በድጋሚ ሌላኛው እንዲህ ወጥቶ የእመብርሃን ስዕለ አድኅኖ በአደባባይ ቀዷል።
ወተት አትሰጭም? ወተት አትሰጭም? ወተት አትሰጭም? ወተት አትሰጭም? ካልሰጠሽ
እና ብዙዎች ብዙዎች እየጻፉ ያሉትን ነገር ለመመልከት ሞክሬ ነበርና አብዛኛው ሰው ምን ነው እመብርሃን ወይ ዘገየሽ፣ ክብርሽን እንዲህ የተዳፈሩትን እስከነ ልጅሽ ቅዱስ ስዕልሽን የቀደዱትን ምን ነው ዘገየሽ ሳትቀስፊ ሳታጠፊያቸው ብለው ብዙዎች comment ላይም በቪዲዮም ሲሰሩ አይቻለሁና እቺን አጠር ያለች ቪዲዮ ተመልከቱልኝ። የልጅቷን ስዕለ አድኅኖ ስቀድ ያለውን ለማሳየት ሳይሆን ዋና point ኡን ቆይ ቪዲዮን አይተን እነግራችኋለሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እመቤታችን አታሳዝንም ታዲያ? የምታማልደው አምንሃት እንዲህ ተሰብስበህ እልል ለምትልላት ሰው በሙሉ አይደለም። ጠልቷት ለሚነክሳት ላውሬም ጭምር ሸፍነውም ጭምር እንዲማር ትለምናለች። ፍቅሯን በልባችን ያሳድርብን።
እመብርሃን እነዚህን ሰዎች እንኳን ልትቀስፋቸው ልታጠፋቸው ቀርቶ እነዚህ ሰዎች በአመፃቸው በበደላቸው ንስሐ ሳይገቡ እንዳይሞቱ እስከነ ኃጢአታቸው እንዳይሞቱ የምትጸልይ እናት ናትና comment ላይ አረ እመብርሃን ዘገየሽ ምን ነው የምትሉ ሰዎች ከዚህ አንጻር እንድትረዱ እፈልጋለሁ። ውድ ቤተሰቦቼ የእመብርሃን ፍቅሯ ረድኤት በረከቷ ይብዛልን።
ማርያም ብዬ ሳሊለነ እያልኩኝ አለው እስከዛ።
ዛሬ ስዕለ አድኅኖን እንዲህ ይዤ ነው ቪዲዮን እስከ መጨረሻው የምጨርሰው። እጅግ በጣም ድንቅ የሆኑ ቪዲዮዎች አሉ። ውድ ቤተሰቦቼ በአዲስ ቪዲዮ ተገናኝተናል። የሚያሳዝኑም ደስ የሚሉም social media ላይ ያሉ ጉዳዮች አሉ። ሁሉም አብረን እንመለከታለን። እጅግ በጣም እጅግ በጣም አጸያፊ የሆኑ ሰዎችም መጥተዋል። ስለነሱም ጉዳይ አንዳንድ የምናነሳቸው ሀሳቦች አሉ።
እዚህ ጋር እንደተመለከቱ
የቤተ ክርስቲያን ትላልቅ ቦታ ላይ የደረሱ አባቶች ጳጳሳት ዝም ቢሉም አንዳንድ አባቶችም በድፍረት እየወጡ ስለ ወቅታዊ ጉዳይ መናገር ጀምረዋል።
እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎች አሉ ወደ መቅደድ ደረጃ።
እጅግ በጣም ድንቅ የሆኑ ቪዲዮዎችም አሉ። ዲያቆን ኃይለ ሚካኤል ነኝ።
ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባይ ነይ ባርኪኝ፣ ወደ ዘኒ ልጅሽ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባይ ነይ ባርኪኝ፣ ወደ ዘኒ ልጅሽ።
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያም ስዕል።
ሁለመናዋ ወርቅ ነው። ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን። የዘካርያስ የወርቅ መቅረዝ ምስጋናዋ ተቀድቶ የማያልቅ ማርያም ናት።
ለእናት ዓለም ድንግል ለድንግል ማርያም ጥላ ተስዬ ልሄድ ነው፣ ልወስድላት ነው።
ማርያም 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 ማርያም፣ እናት ዓለም ድንግል።
ቤዛዊተ ዓለም፣ ሰዓሊተ ምሕረት፣ መዝገበ ብርሃን፣ የበላይ ሰብ እመቤት፣ አቁራሪተ መዓት፣ ወለተ ዳዊት፣ ዕፀ ሕይወት፣ ምልዕተ ክብር፣ ጽላተ ኪዳን፣ የደስታ የሰላም የፍቅር እናቱ እናቴ።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። ባለፈው አብዛኞቻችሁ comment ላይ ማርያም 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 ያላችሁ ነው ቪዲዮውን የጀመራችሁት እየጻፋችሁ እና አሁንም አይደክመኝም እኔ ብደጋግመው በሚለው ቃል መሰረት ሁላችሁም ማርያም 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 እያላችሁ ቪዲዮአችንን እንጀምራለን።
ፍጥረታት ሳይፈጠሩ አዳም ሳይበድል ለእናትነት የተመረጠች እመቤት ከሐናና ከኢያቄም አብራክ ተገኘች። የአዳም ኃጢአት በዘር ያልተላለፈባት ንጽሕት እመቤት ለአምላክ ማደሪያነት በዚህ ምድር ተወለደች። 3 ዓመት በእናትና አባቷ ቤት፣ 12 ዓመት በቤተ መቅደስ አደገች። መላእክት የዕለት ምግቧን እያመጡላት ከሰማይ ሰማያዊ ዝማሬ ከምድር የካህናቱን ምስጋና እያዳመጠች እናታችን ቅድስት ድንግል ማርያም አደገች።
ማር እኮ ናት ድንግል ማርያም። ድንግል ማርያም አዛኝቱ ወለላይቱ፣ ኪዳነ ምሕረት ቢላት እሷ ናት። ልደታ ቢላት እሷ ናት። ባታ ቢሏት እሷ ናት። አቤት ስመ ብዙ እኮ ናት ድንግል ማርያም። ብቻ ጥሯት በጭንቃችሁ ሰዓት።
ተፈስሒ ኦ ማርያም እሙ አመት እስመ ለዘ ውስተ ሕፅንኪ ይሴብሕዎ መላእክት ወኪሩቤል ይሰግዱ ሎቱ በፍርሃት ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ ሰአሊ ለነ ቅድስት። የማክሰኞ ውዳሴ ማርያም መጨረሻውን አሁን በጥዑም ዜማ ያሰማኋችሁ። የእመብርሃን ፍቅሯን መድኃኔዓለም አምላካችን በሁላችንም ላይ ያሳድርብን። እስቲ አማርኛው ትርጉሙን ላሰማችሁ። እናትና ገረድ ማርያም ሆይ ደስ ይበልሽ። እናትና ገረድ ማርያም ሆይ ደስ ይበልሽ። እናትና ገረድ ማርያም ሆይ ደስ ይበልሽ። ሁላችሁም ደስ ይበልሽ ያላችሁ comment ላይ ጻፉ። የታቀፍሽውን መላእክት ያመሰግኑታል፣ ኪሩቤልም በፍርሃት ይሰግዱለታልና፣ ሱራፌልም ያለማቋረጥ ክንፋቸውን ዘርግተው የሚመሰገን ንጉሥ የክብር ባለቤት ይህ ነው። በይቅርታው ብዛት የዓለምን ኃጢአት ያስተሰርይ ዘንድ ለምኝልን፣ ቅድስት ሆይ ለምኝልን ነው አማርኛ ትርጉሙ። አሜን። የሁላችንም ኃጢአት ያስተሰርይ ዘንድ እመብርሃን ቅድስት ድንግል ማርያም ወደ ልጇ ወደ ወዳጇ ትለምንልን። ስለ አድኗንም በድፍረት በትዕቢት በትዝህርት የሚቀዱትንም ይቅር እንዲላቸው ትለምንላቸው። አሜን። አማርኛ ትርጉሙን በደንብ ሰምታችኋል ብዬ አስባለሁ። እናትና ገረድ ነው የሚለው። የሚገርማችሁ ነገር እናቱም ናት አገልጋዩም ናት። የክርስቶስ የአምላካችን የእግዚአብሔር አገልጋዩም ናት እና ቅድስት ቤተክርስቲያን እናትና ገረድ እያለች ለመጥራትም ወደኋላ ማትል ናት። አንዳንዴ ታመልኳታላችሁ፣ እንዲህ ያልሆነ ቦታ ትሰጧታላችሁ ይላሉ። ነገር ግን ቅድስት ቤተክርስቲያን ውዳሴ ማርያም ላይ እናትና ገረድ አገልጋዩ ጭምር እያለች ነው የምትጠራት።
የሚምረን ልጇ ነው፣ የሚያድነን ልጇ ነው፣ የምናመልከው ልጇ ነው።
ድንግል ማርያምን አናመልካትም።
ድንግል ማርያምን አናመልካትም። አምላካችንም አይደለችም፣ ፈጣሪያችንም አይደለችም፣ እግዚአብሔራችንም አይደለችም። ለሷም በአምልኮ አንሰግድም። የምንሰግድላት በጸጋ ነው። የምናመልከው አንድ ነው፣ እሱም እግዚአብሔር በአንድነቱ በሶስት ነው። ድንግል ማርያም እመቤታችን የሁላችን እናታችን ናት። በምድር ላይ ትልቅ አንድ ነገር አለ፣ የድንግል ማርያም ልጅ መሆን። ጽዮንን የተሸከመ ሰው ሁሉ አንዳች ፊቱ ላይ ያለ ወንዝ ሁሉ ይከፈልለታል። እንዲሁ ባዶቻችሁን አትቀሩ። በታቦተ ጽዮን ላይ ያረፈው የእግዚአብሔር ቃል ነው። በድንግል ማርያም ማኅፀን ያለው ግን እግዚአብሔር ቃል ነው ራሱ። ፈጣሪዋን የወለደች እርሷ ብቻ ናት። የመጀመሪያ መምህርታችን የመጀመሪያም ትምህርት ቤታችን ነው። ድንግል ማርያም አማላጅ ናት ምናምን ተብሎ መጽሐፍ ቅዱስ በስሟ እንዴ እንደዚህ ብሎ ቢጻፍ እኔ እንደውም ይገርመኝ ነበር። የእግዚአብሔር ቃል ለሚቀበሉት ሁሉ ፈውስ ነው፣ ለሚያምኑበትም ብርሃን ነው። የሚገባው ግን በተከፈተ ልብ ነው።
በስመ አብ ይህንንማ ብቻዬን አላየውም፣ ላሳያችሁ።
አቤል ብርሃኑ።
እዚህ በደብረ ዘይት ተራራ ዙሪያና አቅራቢያ ላይ ከምታያቸው ልዩና ቅዱስ ቦታዎች አንዱ ደግሞ ይህ የእመቤታችን የእረፍቷ ቦታ ነው። እንግዲህ እንደምታውቁትና እንደተጻፈው መጽሐፍም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨምሮ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ እንደሚታመነው ጥር 21 ቀን በ49 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም አርፋለች። ይሄ የእረፍቷ ቦታ ተብሎ የሚታወቀው ነው። እንግዲህ ታሪኳ ሰፊ ነው። ሞት በጥር ነሐሴ መቃብር ተብሎ እንደሚታመነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በስፋት እንደሚታመነው ማለት ነው። አብዛኛው አሁን ይህ ቦታ የተያዘው በግሪክ ኦርቶዶክስ ቤተክርስቲያን ነው። እንደምታዩት የኦርቶዶክስ ቤተክርስቲያን ነው ያለው። ስለዚህ ጥር 21 ቀን በ49 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም ስታርፍ ያሳረፏት እዚህ ቦታ ነበረና ይህ ቦታ እንግዲህ እዚህ በደብረ ዘይት ተራራ አቅራቢያ ካሉ ልዩና ቅዱስ ቦታዎች አንዱና ዋናው ነው ማለት ነው። እንግዲህ ውስጥ ገብቶ ለመቅረጽ አይቻልም። ስለዚህ መግባት እስከሚቻልበት ብቻ ገብቼ ላሳያችሁ፣ ቀሪውን ግን ራሳችሁ መታችሁ ብትጎበኙት ብታዩት በጣም አሪፍ ነው። ስለዚህ እዚህ ስትመጡ ከምታዩቸው ቦታዎች አንዱ ይሄ ነው ማለት ነው። እስኪ እስከሚቻልበት እንግባ። በነገራችን ላይ በግሪክ ኦርቶዶክስ ቤተክርስቲያን መሰረት ስትገቡ ቤተ መቅደስ ውስጥ ጫማ አይወለቅም ማለት ነው። እንደምታዩት ከዚህ በኋላ እንግዲህ የሃይማኖታዊ ስርዓት የሚከወንበት ነው፣ ቅዳሴ ያለበት ነው። ስለዚህ ከዚህ በኋላ መቅረጽ አይቻልም። እንደምታዩት እዛም ጋር ክልክል ነው የሚል ምልክት አለ። ስለዚህ ይህንን ይመስላል እንግዲህ በጥር 21 እመቤታችን በ49 ዓመተ ምህረት ያረፈችበት ቦታ ይህ የምትመለከቱት ቦታ ነው ማለት ነው። እንግዲህ አሁንም በደብረ ዘይት ተራራ አቅራቢያ ያሉ አስገራሚ ቦታዎችን ልዩና ቅዱስ ቦታዎችን እንዲሁ ደግሞ እንቃኝ።
ያስቀናል፣ ያስቀናል። እግዚአብሔርን አቤል ብርሃኑ ህይወትህ እግዚአብሔር እኛንም ያን ቦታ ሄዶ ለመጎብኘት ያብቃን። ሄደን በረከት እንድንቀበል እግዚአብሔር ይርዳን። የመስቀል በዓል ዝግጅት በበዓታ ማርያም ይላል። እስቲ እንመልከት። መስቀልም እየደረሰልን ነው። በጣም ያምራል፣ በጣም ያምራል። እግዚአብሔር በጣም በጣም ያምራል። እግዚአብሔርን ሰንበት ተማሪዎች እግዚአብሔር ይባርካችሁ። እንኳን አደረሳችሁ። እየተዳረስን ነው። ዛሬ ቀን 14 ነው። ይህን ቪዲዮ ስለቅላችሁ እና እንኳን አደረሳችሁ። መስቀል በዓል በእውነት ደማቁ የአደባባይ በዓላችን ደርሶልናል። ውድ ቤተሰቦቼ በመስቀሉ ኃይለ አጋንንትን ቀጥቅጦ ይጣልልን። እግዚአብሔር በሰላም ያድርሰን።
ዛሬ ማንን እንዳገኘው ብታውቁ።
አጨብጭቡ እንጂ ምን ነው አንተ? ኧረ ልልበል እንዴ! አጨብጭብ እንጂ አንተ ምን ሆነህ ነው?
ሰላም።
እኔ አባት
እንዴት ነው?
እግዚአብሔር ይመስገን።
እኔ ያን ቪዲዮ ሳየው በጣም ገርሞኛል። በጣም ደስተኛ ሆናችሁ ነበር ስትሉት የነበረ፣ ከምን የተነሳ ነው ያንን ልትሉት የቻላችሁ?
ያንን እንድንልበት የቻልነው ምክንያት እንግዲህ እንደ አጋጣሚ እንደናንተ መንፈሳዊ ልጆች መንፈሳዊ ቦታ ላይ ጉብኝት ሄደን መንፈሳዊ በረከት ለማግኘት ሄደን ስንመለስ የወጣነው ተራራ ቦታ በጣም አድካሚ የሆነ ቦታ ነበርና በሰዓቱ ያንን ቦታ ስንወጣ ከደስታችን የተነሳ እስኪ እልል ብላችሁ እንዲሁ ይሄንን ቦታ በሰላም በመውጣታችን ከዚህ በረከት ቦታ ደርሰን በመመለሳችን በጣም ደስ የሚል ቦታ ነውና ስሜታችን ለመግለጽ እልል በሉና አጨብጭቡ እስኪ ብዬ በሰዓቱ የነበሩትን ሰዎች ጥንካሬ ስሜታቸው ደስ እንዲላቸው ያንን መልእክት አስተላልፈን ነበረ። ግን ያው አንዳንድ ሰዎች በመልካም አጋጣሚ የተጠቀሙበት አለ፣ አንዳንዶቹ ያው እንደራሳቸው ሀሳብ የገለጹበት አለ።
በጣም ብዙ ሰው ተቀባብለውታል።
አዎ፣ እኛ ግን ያው በመልካም ነገርና ለመልካም ነገር ነው የተጠቀምነው። መልካም ለሚጠቀም መልካም ይጠቀምበት፣ እንደ ሰው እንደ ምርጫው ስለሆነ መብታቸው አይገደብም። እኛ ግን በሰዓቱ የራሳችን መንፈሳዊ እርካታ ነው የገለጽነው። እልል በሉ፣ ይሄንን መልካም ቦታ ጎብኝተን ወደ ቤታችን በሰላም ተመልሰናል የሚለውን ነው። ሰላም እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን። ደስ ይላል አገላለጻቸው እንዴት ደስ ይላል። አባታችን ይፍቱን ይባርኩን።
እናትና አባትሽ ተኝተው እኮ ሴክስ ሲያደርጉ ትሰሚያለሽ።
ትሰሚያለሽ።
የሚሰሙ ሰዎች
እውነት ነው።
አንቺኛ መሽናሽን መስሚያሽን ይደፈን፣ ሁለቱ ፈጣሪ ይድፈነው። አንቺ
እቺ ልጅ በቃ
አንቺ እንዴ ሰምተሻል? በየብሮድካስቱ እየሄድሽ ደግሞ ስለ ወሲብ ነው የምታወሪው። ምን አይነት ፍጡር ነሽ? ከየት የመጣሽ ጋጠ ወጥ ነሽ አንቺ? በርበሬ የሚያጥንሽ ሰው ጠፋ። ልጅ ነች እንዳለ
ኧረ ትገርማለች።
እትዬ እውነት ነው። እኔ ደግሞ አሁን ጥያቄ እትዬ እውነት ነው እውነት ነው ብሎ አረጋገጡ፣ መሰከሩ። በቃ ልጆች ይሰማሉ። ቤተሰብ ባልና ሚስት ሲገናኝ ልጆች ይሰማሉ። እውነት ነው። ኧረ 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 እናስብ፣ እንገንዘብ። ኧረ ተው፣ ኧረ በፈጠራችሁ።
የአርቲስቷ ማሽቃበጥ ነው ደግሞ። እውነት ነው እውነት ነው አላለችም። ኧረ እግዚኦ፣ ሰው እንዳለ የቀለለበት ዘመን ነው። እግዚአብሔር ምን አይነት ዘመን ነው ይሄ ግን?
ማን ይሸብ ላይ ስማኝ፣ በፊት ዲያቆን የነበርክ ሰዓት ማለት ነው።
ዲያቆን ትዝታው
ያኔ በቃ ሳታፈርስ በፊት በጣም የሚመችህ part ምናምን ደስ የሚል የትኛው ነው? በልኝ እስኪ።
በጣም የሚመቸኝ ነገር ቢኖር ክርስትና ላይ የሚባል
እሺ።
ወመንፈሰ ቅዱስ ኢታጽም ላዕሌየ እስየኒ ፍስሐ ባድኖተከ ወበመንፈሰ አዚዝ አጽናኒ እና በቃ እንደዛ ነበር።
ምን ላይ ነው የሚባለው? እኔ
ይህ የሚባለው በቃ ክርስትና ላይ ነው። ጸልዩ ዲያቆኑ ጸልዩ ካለ በኋላ የሚባለው እና ቀኝ ስሎ በቃ የሌለ በቃ እምባዬ ላይ ይመጣል። በቃ አስታውሰዋለሁ።
ይመቻል።
በቃ ከምንም በላይ ደስ የሚል ማስታውሰው ነገር ቢኖር ከቤተክርስቲያን ስወጣ ያ ነው በቃ ማስታውሰው ማና
አይ ይመችሽ brother። ይመችሽ። ድምፅሽ ነው በጣም የሚያምረው by the way።
ያው እንግዲህ ያለፈው
እና እናንተ የምትፈልጉት የሚላችሁ part ካለ comment እያደረጋችሁ።
እግዚአብሔር ወደ ቤቱ ይመልስ። በእውነት ይሄ ቪዲዮ viral ወጥቶ ሰሞኑን በቃ ብዙዎች ተቀባብለው ነበር። እነፈለገም አገኝተውት live ላይ ሲያናግሩ አይቻለሁና በእውነት ዲያቆናት ላይ ያለው ፈተና የሚያውቅ ያውቃል። እግዚአብሔርን ከቤቱ የሚያርቁ ነገሮች በጣም በብዙ ነገር በቃ በሴት በምን በምን ሰይጣን በጣም ይፈትናል። እግዚአብሔር በተለይ በዚህ ዘመን ለዲያቆናት ፈተና ነው። ክብረ ንጽህናን ጠብቆ ድቁናን ጠብቆ መቆየት ሰማዕትነት ነው በዚህ ዘመን በቃ የዲያቆናት ማለት ነው በተለይ። እና ወንድሜ በእውነት እግዚአብሔር ሁሌም የጠፉ ልጆቹን ለመቀበል እጁን ዘርግቶ ይጠብቃልና ጸጉሩንም እንትን እየተቆረጠበትን ቪዲዮ አይቼ ነበር እና እግዚአብሔር ይመልስ በእውነት ሁላችንን እኛንም ደግሞ ያጽናን። ዲያቆን ነበርኩ ከማለት ሁላችንም ይጠብቀን እግዚአብሔርን። ውድ ቤተሰቦች እዚህ ጋር የሚታዩኝ ወቅታዊ ቪዲዮዎች ናቸው። ቀጥሎ እንዳለ የምንመለከታቸው ያሉ ቪዲዮዎች አብረን እንመለከታለን። ለማስታወስ ያህል like ያላደረጋችሁ like አድርጉ፣ subscribe አድርጉም አላልኳችሁም ዛሬ። Subscribe ካላደረጋችሁ እስከ ዛሬ ድረስ ይህንን ቻናል ብዙ ነገር ብዙ ነገር ኦርቶዶክሳዊ ቪዲዮዎች፣ ወቅታዊ ጉዳዮች እያመለጣችሁ ነውና Subscribe ብታደርጉ ትጠቀማላችሁ፣ ታተርፋላችሁ። Subscribe አድርጉ፣ ቤተሰብ ሁኑ እላለሁ። ያሉ ቪዲዮችን አብረን እንመልከት።
ይኸው ሁለተኛውም ቀዷል። ሁሉም ቅርሻታም በቃ የሆነ ልፋጫም ሆኖ ሁሉ እየመጣ ከመቤታችን ጋር የተያያዘ የዘንዶ ልጆች የሆናችሁ ሁሉ፣ የዘንዶ ልጅ የሆነ ነው እመቤታችን የሚጠላት። ራእይ ላይ እንደተጠቀሰው ዘንዶ እመቤታችን ቅድስት ድንግል ማርያም ስለሚያሳድዳት ዘንዶ የሆናችሁ ሁሉ ትጠሉታላችሁ። ሁላችሁም copy link አድርጉ፣ ካላደረጋችሁም አታድርጉ። በእመቤታችን ላይ የሆነ challenge ጀምረው ተነስቷል። በእሷ ስዕል አድኖ ላይ የሆነ challenge ጀምረው ተነስቷል። ይኸው ሁለተኛውም ቀደደ። ዝም ይባላል። ይህም ባሮክ ወንድሜ ግን የሰው ቤት ገባህ ተብሎ አስፈቅዶ የገባው ልጅ ግን ተነስቶ ታሰረ። ፍትህ ለባሮክ ወንድሜ አሁንም እላለሁ። ሁላችሁም copy link አድርጉት። ቪዲዮን አሳያችኋለሁ። ግራ ገባን እኮ እኛ ግራ ገባን። የሚፈልግ ብቻ copy link አድርግ። ግራ ገባን። ተመልከቱት።
የት አለ ወተት? ወተት የት አለ? እስኪ ስጪ፣ ወተቱን ስጪ እስኪ። ወተት አትሰጪም? ወተት አትሰጪም ወይ? ወተት አትሰጪም? ወተት አትሰጪም? ወተት አትሰጪም? ካልሰጠሽ
እመቤታችን ቅድስት ድንግል ማርያምን የሚጠላ ዘንዶና የዘንዶ ልጅ ነው። በቃ የሚጠላ ዘንዶና የዘንዶ ልጅ ነው። Challenge ጀምራችኋል። በእመቤታችን በቅድስት ድንግል ማርያም ለምን መሰላችሁ? የራእይ የትንቢት መፈጸሚያ ስለሆናችሁ፣ ዘንዶና የዘንዶ ልጆች ስለሆናችሁ፣ የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ የሚቀድ ሁሉ ዘንዶና የዘንዶ ልጅ ነው። ዘንዶና የዘንዶ ልጅ ነው። ተነስታችኋል። ለምን? ጊዜ አለው ለሁሉ፣ ለሁሉም ጊዜ ይፈተዋል። ለሁሉም ጊዜ ይፈተዋል። ሁላችሁም copy link አድርጉ። ይህንንም ለህግ እንደማታቀርቡት እናውቃለን። ይህንንም እንደምትተዉት እናውቃለን። እኛ ግን ሁሌም ቢሆን ኃይላችን፣ ጉልበታችን ፍርድ ከእግዚአብሔር ነው። የእሱ ፍርድ የመጣ ቀን ግን እያንዳንዳችሁን ያልፋችሁ። በእሷ ላይ የተነሳችሁ ሁሉ ዋጋ ትከፍላላችሁ። ዋጋ እንዳትረሱት። በደንብ አድርገን ዋጋ እናስከፍላችኋል።
የሆነ የበላይ አካል ትእዛዝ እንደሰጣቸው እንዳዘዛቸው እየመሰለኝ ነው። እግዚአብሔርን አሁን አሁን የሆነ አጀንዳ ለማስቀየር የሆነ ነገር እንዲሸፈን የተፈለገ ነገር ያለ ይመስለኛል። ብዙ ሴራ ያለ ይመስለኛል። እንደ challenge ነው የጀመሩት። እግዚአብሔርን እንደ challenge ነው የጀመሩት የተነሱብን።
ኑ ሁላችሁም አዳምጡ። የእመቤቴ ስዕል ላይ ተፋችሁም ቀደዳችሁም በእያንዳንዱ ኦርቶዶክሳውያን ልብ ውስጥ እመቤቴን ቀዳችሁ ልታወጡ አትችሉም። በእያንዳንዱ ኦርቶዶክሳዊ ልብ ውስጥም እመቤቴን ልተፉባት አትችሉም። እመቤቴን አናመልካትም። የምንወዳት የምናከብርላት የጸጋ ስግደት የሚገባት ወላዲት አምላክ ስለሆነች ነው። አምላክን ስለወለደች፣ ብርሃንን ስለወለደች ነው። ሁላችሁም ወላዲተ አምላክ እያላችሁ comment ኡን አጥለቅልቁልኝ። ከማንም መሀይም ጋር፣ ከማንም ደደብ ጋር፣ ከማንም ሰገጤ ጋር ስንሯሯጥ አንውልም። እኛ እመቤታችን በልባችን ፍቅሯ ምልጇ ለዘላለም ኖሮ ይቆያል። እንወዳታለን እመቤታችንን።
እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎች አሉ። ወደ መቅደድ ደረጃ ለምን እኔን አይቀዱኝም? ከዚህ ይልቅ ለምን እኔን አያርዱኝም? ለምን እኔን አያጠፉኝም? ይሄ የእሷን ጉዳይ እኔ በጣም በጣም በጣም
እኔ አባታችን ከራስ ፀጉሬ እስከ እግር ጥፍሬ የሚነዘረኝ አጠገቤ ብትሆን ግን አብረን መቃብር እንወርድ ነበር።
እነ ትዝታው ተነስተው ጳጉሜን ካልፈቃችሁልን አሉ። የማይፋቀውን የማይነካውን ከሰናል።
የህግ ክፍሉ እንኳን
ክስ በህግ ክፍሉ በኩል ክስ አቅርበን በፌዴራል ፖሊስ ወንጀል ምርመራ አስገብተን ጠብቀናል። እንደውም ከለላ ነው የተደረገላቸው።
እውነት
ታጅበው አይደል እንዴ የወጡት? እኔን ሳጠፋ የሚቀጣኝ ህግ ስበደል ሊቆምልኝ ይገባል። የእሷ ስዕል ከምቀደድ እኔ በሞት ይሻለኛል። እኔ ከንቱ ነኝ። ምን አረገች ድንግል ማርያም?
ግዕዝ ሞቷል።
ግዕዝ መቼም አይሞትም፣ እንደውም ያብባል። ግዕዝ ከኢትዮጵያ አልፎ የዓለም ቋንቋ ይሆናል ገና። አውቃለሁ 666 እየነገሰ በከተማችን እኮ ዛሬ ትልልቅ ቤት ተከፍተው ሰዎች ለ666 እንዲሰግዱ ፍቃድ ተሰጥቷቸው እየሰሩ ነው። እንናገር ከተባለ ከተማ ላይ መንቀሳቀስ አልቻልንም። እንዴ ያንተ ቤት የወይዘሮ የኬሌ ቤት መስበኪያ ነው እንዴ? ባስ ቦታ ላይ ሰው እኮ መሳፈር አልቻለም። ሰው ከትራንስፖርት ከቤቱ ወጥቶ ወደ ስራ ለመሄድ፣ ከስራ ወጥቶ ወደ ቤቱ ለመሄድ አልቻለም። ዘመን አመጣሾች ወንጌል ይዘው ኢየሱስን ካልተቀበልክ አንቆ የሚይዙበት።
ለኛ ህግ የለማ፣ ለኛ ህግ የለም።
እምነታችንን አይንኩ። እኛ አልነካናቸው፣ አልነካንም። የእነሱ መገለጫ የሆነውን አደባባይ ላይ አልቀደድንም። ለምንድን ነው እኛን የሚቀዱት? ካልሆነ የነሱ ዓላማና የነሱ ተልዕኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ያለዛ ህግ ካለ ደግሞ ይህችን ልጅ ለህግ ማቅረብ አለብን። ለህግ መቅረብ አለባት።
ይገርም አባታችን
ይባስ ተብሎ እኮ እንደው ለማስተካከል የሄዱትን ወይም ደግሞ ትክክል አይደለችም ብሎ ለመናገር የሄዱትን እኮ ነው ወደ እስር የገባው።
ብሩክን አስረውታል። አሁን
ይሄ ማለት ምንድን ነው? አሳዳጁ ነፃነት አግኝቶ ሰዳጁ ግን እስር ቤት። ይሄ አያስኬድም። ይሄ ያጠያይቀናል። ለምን
ትዝታው በቦሌ ወጡ። ልጅቷም እስካሁን ድረስ በደል ፈጽማ የእመቤታችንን ስዕል ቀዳ ኢትዮጵያ ውስጥ ቁጭ ብላ ያልታሰሩ እነዚህ ሁለቱ እናትን ግን ለመጠየቅ
እኔ ጽዋ ከሞላ አስቸጋሪ ነው። የሞላ ጽዋ ይፈሳል። ይሄ ተገቢ አይደለም። ለኦርቶዶክሳውያን እኛ ታግሰናል። ይሄ ማለት ግን የብዙሃኑ ፕሮቴስታንት መገለጫ ነው ብዬ አላምንም። ልጅቷ ያደረገችው ድርጊት ግን በአንድም በሌላ የነሱ መገለጫ ካልሆነ ደግሞ ወጥተው ከኛ ጋር ይሄ አግባብ አይደለም ብለው ሃይማኖት ተቋማትም አሉ አብረን የምናገለግለው ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለሕግ እንድትቀርብ ማድረግ አለባቸው። ይህ ካልተደረገ ግን አስቸጋሪ ሁኔታ ነው የሚፈጠረው። ጥሩ አይደለም። በቃ ከዚህ በኋላ አብሮ መቀመጥም አያስፈልገን። አብሮ ህብረት ሆኖን በህብረት አብሮ ማገልገልም አያስፈልገን። ለምን የማይነካብንን ነው የተነካብን። እንዴት አንድ ግለሰብ ተነስታ ስዕላችን ትቀዳለች? ያውም ድንግል ማርያም። እኔ እኮ በቤቴ እኮ ከመድኃኔዓለም ስዕል ቀጥዬ ሰቅዬ ማጠንት እያጠንኩኝ ሰላም ለኪ ደግሜ አክብሬ ጠዋት ሰላማዊ ብዬ የምወጣ ማታ ሰላም አስገብተሽኛል ብዬ ተሳልሜ ወደ ማረፊያ የምገባባት እናት ናት። እና በተለይ ለመነኮሳት ከቤተሰቡ ለተለየ መነኩሴ እናቱ በእናቴ በስጋ በወለደችኝ እናቴ ምትክ እናቴ ድንግል ማርያም ናት። እቺን እናት ካሳጣኝ እኔ ብዙ ብቻ እግዚአብሔር በአንድም በሌላም መንገድ አለው ቤቱን ያስከብራል። እኛ ግን አባቶቻችንም በዚሁ ልክ ነው እርር ብለው ሊቃነ ጳጳሳቱ ከቅዱስ ፓትርያርኩ ጀምረው አዝነው ያሉት በዚህ ልክ ነው። ለምን እኛ እኮ አክብረናል። እኛ እኮ ወደን አብረን እየኖርን ነው። ለምን በዚህ ልክ ይኮረኩሩናል? ለምን በዚህ ልክ ይነኩናል? ለምን በዚህ ልክ ያሳድዱናል? ስለዚህ እኔ ከሚዲያው ምርቅ ያለው አሁን ለምንድን ነው የራቅኩት? ዱላው በዛብኝ፣ መከራው በዛብኝ፣ ትቻለሁ ሁሉ ከነቀፌታ ከምንም ጥቅ ያለው ግን ድንግል ማርያም ስትነካ ግን ለምን አልሞትም? ድንግል ማርያም ናታ በረሃቤ ሰዓት ያበላች፣ በጥሜ ሰዓት ያጠጣች፣ በታረስኩ ሰዓት ልብስ የሆነች፣ ዛሬም ላለሁበት ለምነዳው መኪና መሰረቷ ድንግል ማርያም ናት። ድንግል ማርያም ከሌለች ምንም ህይወት የለኝም። ባዶ ነኝ፣ ባዶ ነኝ። ሰው የፈለገውን ይበል፣ ሰው የፈለገውን ያውራ። እሷ ግን ምንም መተኪያ የሌላት እናቴ ናት ለኔ። መተኪያ የሌላትን እናቴን የነካብኝ ግን እኔን ቢገለኝ ይሻለኝ፣ እኔን ይግደለኝ። እኔ አንድ ብሞትም ማረባ ነኝ። እሷ ግን የዓለምን መድኃኒት ወልዳ የሰጠችኝ ዛሬ የእሷ የወለደችውን ስጋና ደም ተቀብዬ ነው ምድነው እኔ። ታዲያ ከዚሁ ቤተክርስቲያኑ ለምን አያፈርሱ?
እኔ ቃል የለኝም። እግዚአብሔርን ካሜራ ፊት እንዲህ ማልቀስ ስለማይሆንልኝ ነው። ውስጤ እንዴት እንደተሰበረ እንዴት እንዳዘነ እኔ ነው የማውቀው። ሁላችሁም በዚህ ሰዓት እንዲህ አይነት ስሜት እየተሰማችሁ እንደሆነ አውቃለሁ። ብቻ አቅም አጥተናል፣ ተሰብረናል። ሁላችንም ተስፋ እንድንቆርጥ ተደርገናል። አባቶች የተባሉትም ዝም ብሎ ነው የሚያዩት እና ብዙ ኦርቶዶክሳውያንም በቃ በዚህ ጉዳይ ውድ ቤተሰቦቼ ተስፋ ቆርጠው የቲክቶክ ኦርቶዶክሳውያን እነ ያያ ምናምን ከእንግዲህ በቃ ምን ጩኸታችን ምን ዋጋ ከሌለው ጭራሽ እየታሰረን እንደው ወደዛ ራሳችንን ቤተሰባችንን የምንጎዳ ከሆነ ለምን እንጮሃለን? እንደው ዝም ብለን ቁጭ ብንለስ አባቶች ዝም ካሉ እያሉ ተስፋ እየቆረጡ ነው። ብቻ አባታችን አባ ሕፃን ግን ብዙዎች ዝም ብለው እርሶ ወደፊት ወጥተው በመናገሮት እግዚአብሔር ያክብርልን።
አሁን ላይ please አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የደሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው ከዚህ በኋላ ማንም ሰው ድምፅ እንዳትሆን። በቃ አርፈህ ኑሮህን ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤት ና፣ ስራን ስራ፣ ወደ ቤት ጸሎትን አድርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ የሚተች ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔ እናንተ አይደለም። እኔ እናንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔ እናንተ አይደለንም። አይመለከትንም። እኔ እናንተ ውጤትም አምጥተን አናውቅም እስከዛሬ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ፣ ቅዱስ ሲኖዶስ ስራ አስኪያጅ አለ፣ ቅዱስ ሲኖዶስ አለ፣ ማህበረ ካህናት አለ፣ የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። አንተ አይመለከተን። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታል። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምጽ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት፣ ጽሞን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን። ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ።
እረዳዋለሁ። ልደተ ቃል ወንድማችን ሌሎች እነ ያያም ቤተክርስቲያን ላይ ጨክኖ እንዳልሆነ በጣም እረዳለሁ። ፔናቸው ህመማቸው ይገባኛል። ከምን አንጻር እንዲህ እያወሩ እንደሆነና በጣም እስማማለሁ እያነሳ ያለው ሐሳብ። ነገር ግን በእውነት በአንድ በኩል ደግሞ ሁላችንም ዝም ብንል፣ አባቶች ከሆነ የምታውቋቸው ናቸውና ሁላችንም ዝም ብንል በቃ አሁን እንዳላየ የመብራን ስራ ነው ሲቀደድም እንዳላየ ብናልፍ፣ ታቦትም እንደዛ ሲሰደብ እንዳላየ ብናልፍ ብዙ የሚጠፋ ነፍስም ያለ ይመስለኛል። በቃ እውነት መስሎት እግዚአብሔርን ይሄን እንዲህ እየተከታተልን ካላጋለጥንና ልደተ ቃልም ከምን አንጻር እያወራ እንደሆነ ይገባኛል ብቻና ውድ ቤተሰቦቼ የምትሉትን በሉ፣ ሐሳብ አስተያየታችሁ comment ላይ አስቀምጡልኝ። በጣም ብቻ ከባድ ነው፣ ማርያምን በጣም ከባድ ነው። ጥላቸው ግልጽ ሆኗል። በቃ በዚህ ዘመን እኛ ላይ ያለው ጥላቻ ግልጽ ሆኗል። ምንም የሚደበቅም ነገር የለም እና አዲሱን ዓመት በእውነት እንዲህ ይሆናል ብለን አልጠበቅም ነበር። የመብርሃን ስዕለ አድኅኖ በተከታታይ የሚቀደድበት ዓመት ሆነ። ያሳዝናል። እግዚአብሔርን
እንደው ሄኖክ ምን ብሎ ነው እስቲ የሚያመሰግናት? እስቲ ቅድስናዋን እንዴት ይገልጻታል የሚለውን ሀሳብ ላንሳ።
አዎ፣ እኔ እና አባ ጊዮርጊስ ያመሰገኗትን ከደገምንም በቂ ነው። በእውነት ከኛ ምስጋና ምንም አያደርግላትም። በእርግጥ የኃጢአተኛ ምስጋና ለምኔ ነው አትበይ፣ የኔ ኃጢአት ያንቺን ቅድስና ያረክሰውም ብሏል አባ ጊዮርጊስ። የመጨረሻ ንግግሩ ምን እንደሆነ ታውቃለህ? ይቅር በይኝ ላመሰግንሽ ብዬ ተዳፈርኩ ነው ያለው።
ፈልጌ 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 ፈልጌ።
እመቤታችን ያው ደስታ ናት፣ ሰላም ናት፣ እረፍት ናት። እግዚአብሔር በቅፎ ያረፈ ነው። እኛን ለማሳረፍ አታንስም። ስለዚህ እንደዛ ነው።
ቃለ ሕይወትን ያሰማል መምህራችን።
እማምላክ ወላዲተ አምላክ ምስክሬ ናት። ይችን ቤተ ክርስቲያን ገለው ልጆቿን ተስፋ አስቆርጠው ማተብ አስበጥሰው ከመንገድ እንድንወጣ ብዙ ስራ የአይሁድ ጭፍሮች እየሰሩ ነው። አሁን እመኑኝ እመኑኝ፣ እኛ በገሊላ የቀጠረን ክርስቶስ አለ። እመጣለሁ ቤተ ክርስቲያኔን አላስነካትም ያለ ክርስቶስ አለ። ማቴዎስ 16ን አንብብ። ሙሽራ አለ፣ የገሃነም ደጆች አለ ቤተ ክርስቲያንን አይችሏትም አለ ባለቤቱ። ምን አይሏትም? ፖለቲካው፣ ስልጣኑ፣ ገንዘቡ፣ ሴራው፣ ምንም ነገር አቃጣዩ፣ አክራሪው አይችላትም፣ አይችላትም። ለምን? ለምንድን ነው ማይችላት? ቃል ኪዳን ስላለ። አትነኪም አልተባለችም።
እቴጌዋ የክርስቶስ ሙሽራ ቤተክርስቲያን አትነኪም አልተባለችም። መነካት አለ። ውጤቱ ግን አለመቻል ነው። ይነኩናል። በዮዲት ጉዲት እኮ አየን። 40 ዓመት ጠፋች። በአጼ ሱስንዮስ ዘመን እኮ በ1896 ጎጃም ላይ፣ በ1596 ጎጃም ላይ ነግሶ በነበረው በአጼ ሱስንዮስ እኮ የሮም ሃይማኖት ትንገስ፣ የኦርቶዶክስ ትርከስ፣ ከቤተ መንግስት ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ቀበሌ ድረስ ኦርቶዶክሳዊነት ወንጀል ነው ተባለ። እንዳለ አጠቃላይ ኦርቶዶክስ ነኝ ብለህ ክር አስረህ ከተገኘ ትረሸናለህ ተባለ። መንግስት ህዝብ ላይ ዘምቶ ነበር እኮ። ኋላ አስፈሪ ነው ጊዜው። መጨረሻ ላይ መነኮሳት ከዋሻ ወጡ። ገዳማውያን አባቶች ሰማዕትነት አያምልጥህ፣ ከአንገታችን ከማተባችን ቀድሞ ማተባችን ይበጠስ እያሉ እነ አባ ስምዖን፣ እነ አባ ዩልዮስ፣ እነ አባ ፈክርስቶስ፣ ሴቶቹ እነ እማሆይ ወለተ ጴጥሮስ፣ ገዳማውያኑ ወጡ ከየዋሻው። ኦርቶዶክስ ተነክታለች ተነስ የሚል ወጣ። አጠቃላይ መንግስት ህዝብ ላይ ዘመተ። ጅምላ ጭፍጨፋ በጎንደር፣ በትግራይ እንዲሁም በጎጃም ጭፍጨፋ፣ ህዝብ ኦርቶዶክሲዮን ላይ ጅምላ ጭፍጨፋ ታወጀ። እዚህም ሬሳ እዛም ቤት ሬሳ፣ በኦርቶዶክሶች በባለማተቦቹ ቤት በሙሉ እመቤታችን ስዕለ ማርያም ባለበት ጸሎት ቤት ባለበት ጅምላ ጭፍጨፋ ተደረገ። አንቀበልም። ሬሳ እያወጡ አቃጠሉ የመነኮሳት። ጥምቀት አይሰራም ብለው እንደገና ማጥመቅ፣ ቁርባኑ አይሰራም አሉ። እያየች ተሸረሸረች ኦርቶዶክስ። በዛ ሰዓት እምቢ አሉ። በደንቀዝ ብቻ እኮ ልክ እንደ ለቡ ወጣት፣ እንደ ጀሞ ኦርቶዶክሳዊ ወጣት፣ ቦሌ አካባቢ እንዳለው ጋምቤላ፣ ጅማ በአሁኑ ሰዓት ዋጋ እንደሚከፍለው ወጣት 8000 ሰው ነው በደንቀዝ የታረደው። ግን ንጉሱ ልጆቻቸው ተቀሰፉ፣ ሞቱ። እሳቸው ተቀሰፉ። ልጃቸው ከወጣቱ ጋር ሆኖ ነው እንደገና የኦርቶዶክስ ክብር ተመልሶ በአደባባይ ኦርቶዶክስ አሸነፈች ተብሎ የተዘመረው ያን ጊዜ ማለት ነው። ሊመስላቸው ይችላል። በኃይል፣ በሰይፍ፣ በስልጣን አይቻልም። እዚህ ውስጥ ትኖራላችሁ በየቦታው ሐሳብ ስጡ፣ ጻፉ። እኛ ራሳችን ካላስከበርን፣ ይሄ ስላልተከበረ እኮ ነው ገጠር ላይ የሚደፈሩት። እዛ ምን መጣና መሀል አዲስ አበባ የወረስን እዚህ ገጠር እያለ ወንድሞቻችን ሄዶ ይወርሳል። ከዚህ ያዩትን ነው፣ ምሳሌ ነው፣ sample ነው። እዚህ ጋር ያለው ስነ ልቦና የበላይነት ታች ገጠር ላለ ይረዳል። እዚህ ድል ከተነሳ ግን ታችም ድረስ ከላይ ያየውን የአባቱን ስራ ይሰራል። ክርስቲያኖች እንዳይመስላችሁ፣ በምንም ተስፋ አትቁረጡ። የገደሉን ችለውን አይደለም፣ ተፈቅዶላቸው። ያቃጠሉን ችለውን አይደለም፣ ተፈቅዶላቸው። እመቤቴ ተአምሯን ሰርታ ጣሊያንን ድል አድርጋለች በጸሎተ ማርያም። ጊዮርጊስ ድል አድርጓል ኃይለኛውን ጣሊያንን፣ ዓለም ያልቻለውን፣ አፍሪካ የተንበረከለት። እኛ ኃይላችን እግዚአብሔር ነው።
የሲኦል ደጆች አይችሏትም፣ አይነኳትም ሳይሆን አይችሏትም፣ አይጥሏትም፣ ሊጥሏትም አይችሉም ነው የተባለው። በጣም የሚገርም ቃል እግዚአብሔር፣ የሚገርም ትምህርት መምህራችን እግዚአብሔር ይጠብቅልን።
እኔ እውነት ልንገራችሁ፣ እግዚአብሔር ለኢትዮጵያ ሊያደርስባት ከሚገባው መከራ የዝናብ ጠብታ ያህል እንኳን አላደረሰባትም ባይ ነኝ። እኔ አልነካንም ባይ ነኝ። ለምን ይመስላችኋል? የሚሞቱት ወንድሞቻችን እህቶቻችን የሚሰደዱት የማይቆረቁር ይመስላችኋል? አይደለም። ብዙ ለተደረገለት ሰው ብዙ ሲያጠፋ ብዙ መከራ ይገባው ነበረ። እንዲያው ተጠቅለንም እግዚአብሔር የእሳት ውሃ አውርዶ አጥለቅልቆ ማጥፋት ይገባው ነበረ። ለምን? ብዙ አድርጎልናል። እንደተደረገልን መሆን ሲገባን ከተደረገልን ብሰን ስለተገኘን እና አበላሽተናል። ልጅነታችን አርክሰናል። በዝሙት ረክሰናል። በዘፈን ረክሰናል።
አከበርካትም አላከበርካትም፣ ሰደብካትም አልሰደብካትም፣ እሏን ቀደዳችሁ አልቀደዳችሁ፣ ምራቃችሁን ተፋችሁ አልተፋችሁ፣ እኛ ግን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ያለማቋረጥ ንጽሕት ነሽ፣ ቅድስት ነሽ፣ ከፍጥረት ሁሉ በላይ ነሽ፣ እውነተኛ አማላጅ ነሽ፣ የጌታችን ነሽ ብለን እንመሰክራለን።
እናት ነሽ
መንፈስ ቅዱስ እንዳቀበለ ይኸው እንደውም ጽጌ መጥቶልናል አይደለ? እንዘ ተሐቀፍዮ ለሕፃንኪ ጽጌ ጻዕዳ፣ እነሆ የተወደደ ልጅሽን እንደታቀፍሽ ነይ ወደኛ።
ነይ ማርያም።
ተሐቅፊዮ ጽጌም እየደረሰችልን ነው። ንኢ እንላታለን እመብርሃንን ቅድስት ድንግል ማርያምን። እና ወንድማችን እንዳለው ነው፣ አናቋርጥም አናቋርጥም። ወደዛ እንደውም እየጨመረ ፍቅሯ፣ ረድኤት፣ በረከቷ እየጨመረልን ነው የሚሄደው። ለእሷ ባወራን ስለ ልጇ ባወራን ቁጥርና ጠላቶቿ በበዛ ቁጥር እኛም ወደዛ እየተጠናከርን እንሄዳለን። ዛሬ መግቢያ ላይ ብያችኋለሁ። እነሱ ለማዋረድ ክብሯን ለመንካት ቢሞክሩም እኛ ለክብሯ መመስከር ስለሷ መናገር አናቆምም። መቼም ቢሆን አንገታችንን እንሰጣለን እንጂ ወደኋላ አንልም። እግዚአብሔርን
እንደው እባካችሁ ባይደንቃችሁ እንኳን አታቃሉት፣ ባይገርማችሁ እንኳን አታርክሱት። በጣም ነው የሚደንቀው። በሰማይ ላይ አውጥቶ ትወልጅኛለሽ ብሎ ሹክ ብሎ መናገር የሚችለው ክርስቶስ መልአኩን ልኮ መሬት ላይ ያወረደው ለምን ይመስላችኋል? በሰማይ ላይ ሁሉን ጣጣ እኮ ጨርሶ ማውረድ ይችል ነበር እናቱን። ሰማይ ድረስ ያላወጣት መሬት ላይ የምትመላለስ ተአምር እንዳለች ልብ እንድንል ነው። በእጆቹ የነካው እንጨት ሕይወት ከሰጠ፣ የተሰቀለበት መስቀል ሕይወት ከሰጠ፣ እሷ ሕይወት ላትሰጥ ነው? እሷ ታሪክ ላትቀይር ነው? እሷ ሕይወት ላታስተካክል ነው? አረ በትንሹ አትገምቷት። እሷ መንግስተ ሰማያት ታስገባለች። ስሟ እኮ መርህ ለመንግስተ ሰማያት እኮ ነው። ሌሎችም ጻድቃን በምልጃቸው ያስገባሉ እኮ። ተዉ ክርስቲያኖች፣ ተራ በሆነ ነገር ላይ ጊዜያችሁን አታባክኑ። እውነት የቤተ ክርስቲያናችንን ንጹሕ የሆነውን ትምህርት ቁጭ ብለን እንስማ። በዚህም በዛም በሚያወላግደው ነገር ላይ ጊዜያችሁን አታባክኑ። እርግጥ ነው ቀና የሆነ መልስ መስማት፣ የቤተ ክርስቲያኑን ትምህርት ማዳመጥ ግድ ነው። በሰማችሁት ወሬ ሁሉ ባደመጥነው ውርጅብኝ ሁሉ ግን አትረበሹ። እንዴ ስለ እሷ ተአምር ለማወቅና እሷ እናንተን በምልጃዋ እንዳዳናችኋችሁ እኮ ለማወቅ ተአምረ ማርያም ተገልጦ እኮ መነበብ አይጠበቅበትም። እናንተ ራሳችሁ እኮ ያልተገለጣችሁና ያልተነበባችሁ የእሷ ተአምር የተጻፈባችሁ ገጾች ናቸው።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
ማሰብ ሥላሴን ማሰብ ነው። አቤት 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 ሲጥም፣ አቤት ሲጥም አባቶቻችን ቃለ ሕይወትን ያሰማልን።
ድንግል ማርያም ታማልዳለች የሚል አንድ ጥቅስ ካሳየኝ መጽሐፍ ቅዱስ ላይ ዛሬ ኦርቶዶክስ ሆናለሁ የሚሉ ሰዎች አሉ። ቃል በቃል የተጻፈ ካሳየኝ ኦርቶዶክስ ሆናለሁ የሚሉ ሰዎች አሉ። በመጀመሪያ ደረጃ ኦርቶዶክስ የምትሆነው የእመቤታችንን አማላጅነት ስለተቀበልክ አይደለም። ቤተክርስቲያናችን ዶግማዬ ናቸው፣ ሃይማኖቴ ናቸው ብላ ያስቀመጠቻቸው ትምህርቶች አሉ። Okay፣ በመጀመሪያ እነሱ መቀበል መቻል አለብን። ሁለተኛ ይሄ ቃል በቃል ካልተጻፈ የሚል argument እስቲ መልሰን ወደ እነሱ እናዞረውና በኋላ ደግሞ ከምን አንጻር ነው እኛ መጽሐፍ ቅዱስን የምንረዳው የሚለው ነገር አንዳንድ ነገር እላችኋለሁ። ቃል በቃል ካልተጻፈ አንቀበልም የሚሉ ሰዎች አሉ። ለምሳሌ ስላሴ የሚል ቃል ለምሳሌ መጽሐፍ ቅዱስ ላይ የለም። ነገር ግን ፕሮቴስታንቶች ስላሴ የሚለውን ቃል ይጠቀማሉ። ከየት አምጥተው? መጽሐፍ ቅዱስ ላይ አልተጻፈም። ነገር ግን ስትጠይቋቸው ምን ይላሉ? ሐሳቡ ነው ይላሉ። በጣም ጥሩ። ሁለተኛ መጽሐፍ ቅዱሳችን ለምሳሌ ከፍተን ብንመለከት ወደ እግዚአብሔር አብ ጸሎት ሲቀርብ እንመለከታለን። ወደ ጌታችን ወደ ኢየሱስ ክርስቶስ ቅዱስ እስጢፋኖስ እንዳደረገው ጸሎት ሲቀርብ ተመልክተናል። ቃል በቃል ግን ወደ መንፈስ ቅዱስ የጸለየ ሰው አንመለከትም። መጽሐፍ ቅዱስ ላይ ቃል በቃል ወደ መንፈስ ጌታ መንፈስ ቅዱስ ሆይ ብሎ የጸለየ ሰው አንመለከትም። ፕሮቴስታንቶች ግን ይሄን ያደርጋሉ። መጽሐፍ ቅዱስ ላይ ግን ቃል በቃል የተጻፈ ነገር የለም። ተሳስተዋል ማለት ነው። ሶስተኛ የእምነታችን መሰረት ነው ብሎ የሚያምኑት ለምሳሌ አንድ ትምህርት አለ አይደል? እምነት ብቻ ወይ ደግሞ sola fide የሚሉት ትምህርት አለ። መጽሐፍ ቅዱስ ላይ አንድም ቦታ ሰው በእምነት ብቻ ይድናል የሚል ቃል በቃል የተጻፈ ነገር የለም። ሰው በእምነት ብቻ፣ አስምሩበት፣ በእምነት ብቻ ይድናል የሚል አንድም ቦታ መጽሐፍ ቅዱሳችን ላይ አልተጻፈ። ነገር ግን እንደ እምነት ይዘውት የእምነታችን pillar ነው፣ መሰረት ነው ብለው ይዘውታል ፕሮቴስታንቶች። Okay፣ እንደው ከልምምድም አንዳንድ ነገር እናንሳ ከተባለ ለምሳሌ የጌታ ቀን እያሉ ፕሮቴስታንቶች ምን ያደርጋሉ? እሁድ እሁድ ቀን ይሰበሰባሉ አይደል? ከየትኛው መጽሐፍ ቅዱስ ክፍል አምጥተው ነው? መጽሐፍ ቅዱስ ላይ የጌታ ቀን እሁድ ነው የሚል ነገር የለም። Okay፣ የለም። መጽሐፍ ቅዱስ ላይ ቃል በቃል እሁድ ክርስቲያኖች እሁድ እሁድ መሰብሰብ አለባቸው ወይ ደግሞ የጌታ ቀን እሁድ ነው የሚል ነገር ቃል በቃል የተጻፈ ነገር መጽሐፍ ቅዱስ ላይ የለም። ከ tradition የመጣ ነገር ነው። በዓላትንም ለምሳሌ ብንመለከት የገና በዓል አለ፣ የፋሲካ በዓል አለ። ለምሳሌ በዚህ ዓመት ገና የምናከብርበት ቀን አለ። Okay፣ መጽሐፍ ቅዱስ ላይ ታኅሳስ 29 ጌታችን ኢየሱስ የተወለደበት ቀን ነው የሚል ቃል በቃል የተጻፈ ነገር የለም። ፋሲካም ደግሞ በዚህ ቀን መከበር አለበት የሚል ቃል በቃል የተጻፈ ነገር የለም። ብዙ ነገሮችን ማንሳት ይቻላል ከትምህርት አንጻር፣ በጥቂቱ እናነሳውላችሁ። ስለዚህ ቃል በቃል ካልተጻፈ፣ መጽሐፍ ቅዱስ ላይ word by word ካልተጻፈ የሚለው argument by itself በጣም የደከመ argument ነው። Okay፣ መጽሐፍ ቅዱስ ላይ የተቀመጡ የእግዚአብሔር ሀሳቦች አሉ። ከዛ ከእግዚአብሔር ሀሳቦች ተነስተን ትምህርቶች ይወጣሉ ከመጽሐፍ ቅዱስ። እኛ እንደዛ ነው የምንረዳው። መጽሐፍ ቅዱስ written የሆነ የተጻፈ tradition ነው። Oral ደግሞ በቃል የተላለፉ tradition ኖች ደግሞ አሉ። Okay። ስለዚህ ቃል በቃል እንዲህ ካላለ፣ ቃል በቃል እንዲህ ካላለ የሚለው argument ኡ by itself በጣም የደከመና weak የሆነ argument ነውና ይሄን ለማለት ያክል ነው። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። መልካም ሁሉ።
ቀሚስሽን ልያዘው እንዳልቃጠል በገሃነም ወላፈን፣ አዛኝቱ በልብስሽ ልሸፈን፣ እንዳይወጋኝ የጠላት ጦር ቀሚስሽ በዙሪያ ይታጠር። በልብስሽ ሰውሪኝ ወደ ልጅሽ ምሪኝ፣ ብሸሽ እንኳ ጥሪኝ ፍቅርን አስተምሪኝ። ድንግል ሆይ ድንግል ሆይ ለሔዋን መድኃኒት የሆንሽ፣ የአዳምን እርቃን የሸፈንሽ፣ ለእኔም አልብሺው ራቁቴን ባርኪው ማንነቴን። አሁንም በልብስሽ ሸሽጊኝ ደግመሽ ልጅ አድርጊኝ ከክፋት ታደጊኝ። አንቺ ካልሸፈንሽኝ ድንግል እመቤቴ ሊጸና አይችልም ሰው የመሆን ቤቴ። በአንቺ ነውና የምጓዘው ምሪኝ ቀሚስሽን ልያዘው።
ድንቅ የሆነ ግጥም ነው። እግዚአብሔር ይስጥልን። ቀጥሎ እስቲ ስለ ስዕለ አድኅኖ እንመልከት።
በተቀረጸ ምስል አትስገድ፣ አታምልክ ይላል ማለት ነው። Wow!
እሺ ክርስቲያኖች፣ ይህ መልእክት በጣም ብዙ ለሚሆኑ ፕሮቴስታንት እህት ወንድሞቻችን ይዳረስ ዘንድ በደንብ copy link እና በደንብ share አድርጉት። በጣም ብዙ በቀድሞ ሕይወታቸው ክርስቲያን የነበሩ ፕሮቴስታንቶች ከኦርቶዶክስ ቅድስት ቤተክርስቲያናችን የወጡት የቤተክርስቲያናችንን ትምህርት ሳያውቁ ነው የምንለው በምክንያት ነው። እንግዲህ ይህች እህታችን ስትናገር እንደሰማችሁት መጽሐፍ ቅዱስ ለተቀረጸ ነገር አታምልክ የሚል ሀሳብን ይናገራል። እኔ ደግሞ በተቃራኒው በጣም በሚገርም ሁኔታ ለቅዱሳት ስዕላት ሽቱ ሁሉ አርከፈክፍ ነበር የሚል ሀሳብን የተናገረችው። እውነት ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ይህንን ለማየት እንሞክር። እህታችን ያነሳችው ሀሳብ ከቅዱሳት ስዕላት ጋር የሚገናኝ አይደለም። ክርስቲያኖች በዘጸአት ምዕራፍ 20 ከቁጥር 4 ላይ የተጠቀሰ ነው። ያም ክፍል ደግሞ ሲናገር በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ላንተ አታምልካቸው፣ አትስገድላቸውም ይላል። በዚህ ክፍል ላይ በቀጥታ የታዘዝነው ጣዖታትን እንዳናመልክ ነው። Okay፣ ጣዖታትን እንዳናመልክ ነው። እኛ ክርስቲያኖች ደግሞ ጣዖታትን አብዝተን እንጸየፋለን። ለምን? ምክንያቱም እኛ የምናመልከው በሶስትነት በአንድነት የሚመለከውን አምላካችን እግዚአብሔርን ብቻ ነው። ሰዎች በላይ በሰማይ ላይ ያሉትን ሰራዊቶች በአጠቃላይ ማለትም ፀሐይ፣ ጨረቃ፣ ከዋክብት፣ አዋፍት ሌሎችንም ጭምር ቀርጸው እናንተ ገዢዎቼ አምላኮቼ ናችሁ ብለው ማምለክ አይችሉም። እንደዛ ካደረጉ ጣዖት አምልኮ ስለሆነ በታች በምድርም ካለው በወንድም ይሁን በሴት በማንኛውም ምሳሌ የተቀረጸ ነገር ሰዎች ማምለክ አይችሉም። ስለዚህ እዚህ ክፍል የተጠቀሰው ስለ ቅዱሳት ስዕላት ሳይሆን ስለ ጣዖታት ነው። ለመሆኑ መጽሐፍ ቅዱስ ስለ ቅዱሳት ስዕላት ምን ይናገራል? ለማየት እንሞክር። በዘጸአት ምዕራፍ 25 ከቁጥር 11 ላይ ከ8 እስከ 11 ማለት ነው። በቀጥታ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አዟል። ኪሩቤል ምንድን ናቸው? ፕሮቴስታንት ወንድሞቻችን ኪሩቤል ምንላቸው መላእክት ናቸው። መልካም። የነዚህ የቅዱሳን መላእክት ቅርጾች በስነ ስርዓት እንዲቀረጹ ሊያውም ደግሞ በወርቅም ጭምር እንዲለበጡ አምላካችን እግዚአብሔር በቀጥታ አዟል። ሌላም ለማየት እንሞክር። በዚህ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ በቤቱ ግንብ ሁሉ ዙሪያ ማለት ነው፣ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ቁጥር 27ን ከፍ ብላችሁ ስታነቡት የኪሩቤል መላእክት ክንፎቻቸው ከአንደኛው ግንብ እስከ ሌላኛው ግንብ እንዲነካ ተደርገው እንደተሳሉ ሁሉ ይናገራል። So ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል አዎ መጽሐፍ ቅዱሳዊ ናቸው። ለመሆኑ እኛ ክርስቲያኖች ቅዱሳት ስዕላትን እናመልካለን ወይ? በፍጹም አናመልክም። ምክንያቱም ቅዱሳት ስዕላት ቅድስት ቤተክርስቲያናችን የክርስቶስን ወንጌል የምትሰብክባቸው ልሳኖቿ እንጂ ሌላ አገልግሎት ስለሌላቸው ማለት ነው። በቤተክርስቲያናችን አገልግሎታቸው ያ ነው። ብዙ ሰዎች ግን በመሳሳት በተለይ ፕሮቴስታንት የሆኑት ወንድሞቻችን አምላካችን እግዚአብሔርን ክርስቶስን ረስተን ስዕላትን እንደ ጣዖት አድርገን የምናመልክ የምንሰግድ ይመስላቸዋል እና እሱ ፍጹም ስህተት ነው። ለማንኛውም ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው፣ ይሰመርበት። ቅዱሳት ስዕላት መጽሐፍ ቅዱስ አይደለም ብላችሁ የምታምኑ ፕሮቴስታንት እህት ወንድሞቻችን ለእናንተ አንድ የቤት ስራ ብቻ ልስጣችሁ። ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳችሁ ላይ ያለው የመስቀል ስዕል ከየት መጣ? ሁላችሁም የያዛችሁት የመጽሐፍ ቅዱሳችሁ የመጀመሪያው ገጽ ላይ የመስቀል ስዕል አለ።
ያ የመስቀል ስዕል ስዕል ነው። ስዕላት መጽሐፍ ቅዱስ አይደሉም ካላችሁ ያ ስዕል ኬት መጣ? ማን ሳሉ አላችሁ? ኬት አምጥታችሁ ሳላችሁት? ይሄ challenge ለብዙ ፕሮቴስታንት እህት ወንድሞቻችን ይዳረስ ዘንድ ሁላችሁም በደንብ copy link እና share አድርጉት። በእርግጥ እንደው ከሰዓቱ አንጻር እንጂ በጣም ብዙ ብንል ደስ ይለን ነበረ። ከዛ ጋር ተያይዞ ግን ማንኛውም አይነት ጥያቄ ካላችሁ በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች live stream ስንገባ መታችሁ በፍቅር ከኛ ጋር እንድትወያዩበት በልዑል እግዚአብሔር ስም ጠይቃለሁ።
ቃለ ሕይወትን ያሰማልን።
እወዳችኋለሁ።
መንግስተ ሰማያትን ያዋርስልን። አልጨምርም። እኔ ባለፈውም በጣም ጥሩ ተወያይተን ነበር። የባለፈውን ቪዲዮ እንድታዩ recommend አደርጋችኋለሁ። ስለ ቅዱሳት ስዕላት ብዙ ነገር ተባብለን ነበር። መምህራኑ ብዙ ነገር አስተምሮናል እና note የያዝን መያዝ ያለብን እንያዝ። ፕሮቴስታንቱ መልስ እነሱን ጥያቄ መጠየቅ መልስ ምንም ለድንጋይ ላይ ውሃ ማፍሰስ ነው። ምንም መልስ አትጠብቁምና እና ለራሳችን እንወቅ፣ የምናደርገውን ነገር አውቀን እናድርግ ማለት ፈልጋለሁ። ውድ ቤተሰቦች እስቲ ሰሞኑን በጣም መነጋገሪያ የሆነ ምን አይነት ቪዲዮ እንደሆነ ብቻ እስቲ እንመልከት ይሄን ቪዲዮ።
እንዲህ ብዬ ጀምሬ አላቅም ቪዲዮ። ዛሬ ግን ለመጀመሪያ ምናልባትም ለመጨረሻ ጊዜ ሊሆን ይችላል እንዲህ ብዬ ልጀምር። ኦርቶዶክሳውያን ሁላችሁ በተቻላችሁ መጠን ለብዙዎች share አድርጉት፣ እስከ መጨረሻውም ስሙት። ይህ እጅግ በጣም አስፈላጊ ቪዲዮ ነው። ይህን ቪዲዮ እንድትመለከቱት ጋብዛችሁና መጨረሻ ላይ ለአባቶቻችን ለኛ ማለት ነው፣ እንዲሁም ደግሞ ለፕሮቴስታንቱ ጥሪ ያቀርባለሁ። እንዲሁም ደግሞ የምነግራችሁ አንድ ነገር አለ። በፕሮቴስታንቱ ዘንድ አሁን ላይ ያሉበት ሁኔታ ምን ደረጃ እንደደረሰ ማሳያም ስለሆነ ይህ ቪዲዮ ማለት ነው። እንደምትመለከቱት እስራኤል ወደፊት ብሏል። ክርስቲያን ነኝ የሚል account ነው፣ ስሙ ከላይ አለ እና ክርስቲያን ነኝ ነው የሚለው። ፕሮቴስታንት ነው ልጁ። ብዙ ውይይቶች ላይ የገባ ኦርቶዶክሲያንን በመሳደብ ነው የምናውቀው እና ፕሮቴስታንት ነው እና ለመሳደብ እንዲመቸው አይሁድ ነኝ እኔ ይላል። ግን ደግሞ ፕሮቴስታንታዊ ትምህርትን defend ሲያደርግ እናውቀዋለን። ለማንኛውም ተመልከቱ።
ጊዮርጊስ ሊቀ ሰማዕታት።
እዚህ ጋር እንድትገነዘቡት ቪዲዮውን ማሳያችሁ promote እያደረግኩት ምናምን እንደዚህ አይነት ሀሳብ እንዳታነሱ ማለት ነው። አይደለም፣ አይደለም። እኔ ከማሳያችሁ በበለጠ ቪዲዮዎቹ viral የወጡ ቪዲዮዎችም አሉት። ግን ይህ ትልቅ ማንቂያ ስለሆነ ነው እንድትመለከቱት የማደርገው።
የሚፈቀደው ሁለት ይፈቀዳል።
ተመልከቱ። ይህ ቪዲዮ 10,000 ምን አለው? Like አለው። 10,000 ሰው ወዶለታል። እንቀጥል።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን
ይሄኛው ደግሞ 17,000 like አለው። 17,000 ሰው ወዶለታል።
የእመቤቴ የነገርኩሽን።
እዚህ ጋር እንድትመለከቱት የምፈልገው ጽሁፍ አለ ላንብላችሁ። ምን ያህል በኦርቶዶክስ ጥላቻ እንደሰከሩ ማሳያ ነው። ኦርቶዶክስ ሴቶች ርካሽ ናቸው ምንለው በምክንያት ነው። ኦርቶዶክስ ለዓለማዊነት ምቹ የሆነ እምነት ነው። Church ውስጥ ወንድ ከወንድ የሚያጋባ ፕሮቴስታንት church እንዳለ እያወቀ ብዙ lesbian gay የሆኑ በአደባባይ ኢየሱስ ይህን አልከለከለም ብለው ፓስተር የቤተክርስቲያን መሪ ሆነው ያሉ እንዳሉ እያወቅን ግን ደግሞ በቃ random የሆነ የተለቀቀ ቪዲዮ አንስቶ ነው እንዲህ የሚለው።
ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ ተክለ
የተክለ ሃይማኖት ቅድስና እጅጉን በጣም የሚያስፈራው ዲያብሎስ በዚህ መልኩ ስራውን ያስፈጽማልና 14,000 like አለው። ተክለ ሃይማኖት ላይ እንዲህ ስለቀለዱ 14,000 ሰው ወዶለት like አድርጎለታል። ይህንን ይመስላል። አሁን ለአባቶቻችን እንዲሁም ደግሞ ለፕሮቴስታንቱ ጥሪ ላቅርብ። የመጀመሪያው ለአባቶቻችን ምንድነው እሱ መጨረሻችን? ሁሉም እየተነሳ ቤተክርስቲያን ይሳደባል። ሁሉም እየተነሳ ቅዱሳን ይሳደባል። ሁሉም እየተነሳ ጣዖት አምላኪ ናችሁ እያለ ስዕላቶቻችን ይቀዳል። ግን እየተደረገ ያለ ነገር የለም፣ ለውጥ የለም። ጩኸቱ ያለው ሚዲያ ላይ ነው። ጩኸቱ ያለው ምዕመናን ጋር ነው። ከላይ እንዴት ነው ነገሩ? ይሄ ጥያቄ ነው። ሁለተኛ ፕሮቴስታንቱ በእምነት ሃይማኖት በሆኑ ጉዳዮች በ social media ፕሮቴስታንቲዝም ትምህርቱ ስለተመታ፣ ትምህርቱ ቀሎ ስለተገኘ፣ በመጽሐፍ ቅዱስ ማስረጃነት በቤተክርስቲያን ታሪክ በአባቶች ትምህርት ቀሎ ስለተገኘ ኦርቶዶክስን ማበሻቀጥ፣ ኦርቶዶክስን መሳደብ ትምህርት የሆነላችሁ እንዲሁም ደግሞ ኦርቶዶክስን ካልተሳደባችሁ ወንጌል የሰራችሁ የማይመስላችሁ ሰዎች እየበዛችሁ ነውና ይህ ነው ወይ የኢየሱስ ትምህርት ለእናንተ? እናንተ የምትጸድቁት ኦርቶዶክስን በመሳደብ ነው ወይ? ነውስ ሁላችሁም እንደዚህ አይነት ብልግና ይመቻችኋል? አሁን እንዳያችሁት አይነት ጋጠወጥነት ይመቻችኋል? ይሄ የኔ ጥያቄ ነው። ሰላም ክርስቶስ ይብዛላችሁ።
እግዚአብሔር ይስጥልን ወንድሞቻችን፣ እናንተም እኛም በምንችለው መጠን እየለፋን ነው፣ ባለን አቅም እየለፋን ነው። እንግዲህ አባቶቻችንን ጠይቃቸዋል። እንግዲህ አባቶቻችን ላይ ያላችሁ ምን እየሰራችሁ ነው አልካችሁ አይደል? እነሱማ በወር 100,000 ብር፣ 50,000 ብር የኮቴ ምን እየበሉ ደሞዛቸውን እያጣጣሙ ቁርጥ የቆረጡ አሉ። ምን ይሰራሉ ብለህ ነው? ምን አገባቸው ስላልነው ተቀደደ አልተቀደደ፣ ቤተክርስቲያን ተቃጠለች፣ ምዕመናን ታረዱ፣ ደሞዛቸው የሚነካባቸው የለ፣ ገቢያቸው አይቋረጥ፣ ማንም ከስልጣናቸው አያወርዳቸው። ዝሙት ቢገኝባቸው ቢወሰልቱ ምን ቢሉ they don't care፣ በቃ ግድ አይሰጣቸውም። እኔ ምንም ለመናገርም አይሆንም። አባቶቻችን፣ አይ አባቶቻችን ግን አባቶቻችን ናቸው የምር መንጋ ጠባቂ፣ የበጎች እረኛ በስም ብቻ ያለ። ለማንኛውም ያሳዝናል። ውድ ቤተሰቦቼ ተስፋ አንቁረጥ። አሁን አንድና አንድ ማለት የምፈልገው ይህንን ቪዲዮም እኔ ተስፋ ለማስቆረጥ እናንተን አይደለምና በምንችለው መጠን ለቤተክርስቲያናችን ድምጽ ለመሆን አሁንም እንጥራለን። እግዚአብሔርም ይረዳናል፣ እመቤታችንም ትረዳናለች ብዬ አስባለሁ። የእግዚአብሔርን ቀን እንጠብቅ። በቃ ዝም ብለን የእግዚአብሔር ቀን እንጠብቅ። ብዙ አላወራ ውድ ቤተሰቦቼ፣ ሀሳብ አስተያየታችሁን እናንተ comment ላይ አስቀምጡልኝ። የመጨረሻ ዛሬ በውዳሴ ማርያም ዜማ ጸሎት ምናምን አድርገን ነው የጀመርነውና እስቲ እዚህ ጋር ሰላም ለኪ አባታችን አባ ገብረ ኪዳን አሁን ሲያላግጡባቸው ሲያሾፉባቸው የነበሩ እጅግ በጣም የምንወዳቸው እንቁ አባታችን አባ ገብረ ኪዳን ሰላም ለኪ እያሉ በጸሎት ሲዘጉ ያለ ቪዲዮ አለ። እሷን ተመልክተን የዛሬ ቪዲዮአችንን እንጨርሳለን። ቪዲዮን like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። እኔ ዲያቆን ኃይለ ሚካኤል ነኝ። በጣም ነው የምወዳችሁ። የመጨረሻ ቪዲዮአችንን ተመልክተን እንጨርስ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ህሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አበው የተለመነች እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በረድኤታ አትለየን። በመዓልትና በሌሊት የሚፈታተነንን አጋንንት መድኃኔዓለም በኃይለ መስቀሉ ይጣልልን። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ፍቅር አያናውጸን።
አባታችን ይፍቱን ይባርኩን፣ መንግስተ ሰማያትን ያዋርስልን። ውድ ቤተሰቦቼ እጅግ በጣም ድንቅ የሆነ ቪዲዮ ነበር። ቡራኬውንም በያላችሁበት በዓለም ዳርቻ ተቀብላችኋል ብዬ ተስፋ አደርጋለሁ።
በሐመረኖ የተመሰልሽው በአሮን በትር የተመሰልሽው የምስራቋ በር፣ የምስራቋ በር ቶሎ ድረሺ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር።